ትናንት ጣቢያችን ፋና ብሮድካስቲንግ ኮርፖሬት በሳምንታዊ የሞጋች ፕሮግራሙ ላይ ከሰሞኑ በአንዳንድ የኦሮሚያ ከተሞች የተቀሰቀሰውን ሁከት መነሻ አድርጎ እንደ ሀገር በተለይም በኦሮሚያ ክልል የልማት ስጋት የሆነውን የመልካም አስተዳደር ችግርን ለማሻሻል በተያዘ እቅድ ላይ አተኩሮ ውይይት አካሂዶ ነበር። የውይይቱ ተካፋዮች የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ዳባ ደበሌ፣ የኦህዴድ ስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ከተማ ከንቲባ አቶ ድሪባ ኩማና የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ ነበሩ። አቶ ዳባ በውይይቱ ላይ ታዲያ ይህን ተናገሩ። እርግጥ ነው በገጠርም በከተማም ያለው የኦሮሞ ሕዝብ አሁን ላይ እንደ ሀገር እየተቀጣጠለ ባለ ልማትና እድገት ተጠቃሚ መሆን መጀመሩ ማንም ሊክደው የሚችል ጉዳይ አይደለም አሉም። ግን ከዚህ እየተቀጣጠለ ባለ ኢኮኖሚያዊ ልማት መላ የኦሮሞ ሕዝብ በሰፊው እንዳይጠቀም ደንቃራ ሆኖም ለመልካም አስተዳደር ችግር ዘብ የቆሙ አካላት ተጠራርገው እንዲወገዱለት የክልሉ ሕዝብ እያነሳ ነው።
ይህንን ለዚህ ችግር ደግሞ ፈጣሪዎችና አደናቃፊ የሆኑትን ነገሮች ጠራርጋችሁ መንግስትና ህዝብ በጋራ ሆነው ወደ ልማት መግባት አለብን የሚል መልእክት ነው በምርጫ ጊዜ ህብረተሰቡ ያስተላለፈልን።
ይህን ታሳቢ በማድረግም የክልሉ መንግስት የመልካም አስተዳደር ችግርን ለመፍታት እንቅስቃሴውን ጀመረም። ከዚህ ስራው በተጓዳኝ ግን የክልሉ መንግስት ሌላ ከህዝቡ ጋር መወያየት ያለበት ጉዳይ አሉ። የአዲስ አበባና በዙሪያ ያሉ የኦሮሚያ ልዩ ዞኖች ከተሞች ተቀናጅተው ማደግ በሚችሉበት ሁኔታ ላይ የተዘጋጀው መሪ እቅድ ተግባራዊ ቢደረግ ህዝብ ተጠቃሚ ይሆንልኛል ብሎ ያምኗል። ግን የቱንም ያህል መሪ እቅዱ ህዝቡን የሚጠቅም ወርቅ እቅድ ቢሆንም እንኳን የክልሉ ህዝብ ካላመነበት ከንቱ እንደሆነ የክልሉ መንግስት ተገንዝቦታል።
የፈለገ ነገር ቢሆን የሚጠቅም ጠቃሚ ነገርም ቢኖር በሁሉም የልማት መስኮች በሁሉም አቅጣጫዎች መጀመሪያ ህዝብን ያወያያል። ህዝብን አወያይቶ ህዝብ ይጠቅመኛል ያለውን ነው የሚፈጽመው እንጂ ራሱ ይጠቅማል ብሎ ያሰበውን በህዝብ ላይ ለመጫን አይደለም።
በዚህ መሀል ግን ከሰሞኑ በአንዳንድ የክልል ከተሞች መሪ እቅዱን በመቃወም ሁከት መፍጠር ጀመሩም። የዚህ ሁከት መሰረታዊ ምንጮች ሁለት ናቸው። አንደኛው ምንጭ መሪ እቅዱን በጥልቀት ካለመገንዘብ መንጭቷል።
ህዝቡ የሚያነሳቸው እንደ ጥያቄ የሚያነሳቸው የግንዛቤ ክፍተቶች አሉ። በማስተር ፕላኑ ጋር በተያያዘ በቂ ግንዛቤ እና እውቀት ካለመያዝ ጥያቄውን የሚያነሳ የህብረተሰብ ክፍል አለ፣ ወጣቶች አሉ፣ ሌሎችም የህብረተሰብ ክፍሎች አሉ። ይሄ ተገቢም ነው፣ ትክክለኛ ጥያቄ ነው። መልስም ሊሰጠው የሚገባ ጉዳይ ነው።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ ደግሞ የጥያቄውን ተገቢነት ከዚህም በላይ መሆኑን ያስቀምጣሉ። ጥያቄው ባዶ ጥያቄ አይደለም፣ ይልቁንስ ለፌዴራሊዝም ስርዓቱ ጥብቅናም ከመቆም ይመነጫል አሉት።
የስርዓት ጥያቄዎች ናቸው። ይሄ ሀገር እዚህ ሀገር ውስጥ ያለ እየተከበረ ያለ በሂደት እያደገ ያለ ፌዴራላዊ ስርዓት በተፈጠረበት nature ልክ መቀጠል አለበት የሚል ለስርዓት ጥብቅና ከመቆም የመነጩ ጥያቄዎች ናቸው የሚሆኑት።
ጥያቄው ጤናማ ጥያቄ ሆኖ ሳለ ግን አንዳንድ ሁከት ናፋቂ የፖለቲካ ኃይሎች ነገሩን ለፖለቲካ ትርፍ ሊጠቀሙበት ፈለጉም። ግርግር ለሌባ ይመቻል እንዲሉም ወትሮ የኦሮሞን ሕዝብ እንደ ሕዝብ እውቅና ለመስጠት ፍላጎት የሌላቸው የፖለቲካ ኃይሎች ሳይቀሩ ነገሩን አራገቡት። የአዲስ አበባ ከተማ ከንቲባ ድሪባ ኩማ እንደሚሉት
ይህንን ጥያቄ ወደ ራሳቸው ወደ ፈለጉት አቅጣጫ ለመቀየር ደግሞ የሚፈልጉ ኃይሎች አሉ። የፖለቲካ ድርጅቶች በተለይ በውጭ ሀገርም ይሁን በሀገር ውስጥ የሚንቀሳቀሱ አንዳንድ ኃይሎች ህዝቡ ውስጥ ያለውን የግንዛቤ ጉድለት ጥያቄን ለራሳቸው የፖለቲካ አጀንዳ ማሳኪያ ከሰላማዊ ጥያቄና ከሰላማዊ ግንዛቤ ለማግኘት እና እውቀት ለማግኘት ከሚደረገው ባሻገር ወደ ሁከት እንዲቀየር፣ ወደ ብጥብጥ እንዲቀየር የተለያዩ ኃይሎች ያደረጉት እንቅስቃሴ ነበረ።
በዚህ ሁከት አላግባብ የሰው ነፍስ ጠፍቷል። ብዙ የህዝብ ንብረትም እንዲወድምና በሀገር ገጽታ ላይም የራሱን የሆነ አሉታዊ ተጽዕኖ ለመፍጠር ምክንያት ሆኗል። ክስተቱም መንግስትንና ህዝብንም በእጅጉን ያሳዘነ ሆነ።
በእርግጥ ሁከት ንብረት እንዲጠፋ በፍጹም መጥፋት የሌለበት የወጣቶች ህይወትም ጭምር እንዲጠፋ በማድረግ ደረጃ ያለፉት ጥቂት ሳምንታት ውስጥ ወዳልሆነ ደረጃ የደረሰበትና እኛም እንደ ክልሉ ከክልሉ አስተዳደርም በየቦታ ያለን የኦህዴድ አመራሮችም ይሄ መሆን የለበትም የሚል ደረጃ ደርሰን እጅግ ያዘንበትና በቀላሉ ህብረተሰቡ ሊረዳው የሚገባ ነገር ከዚህ የፖለቲካ ትርፍ ለማግኘት ብሎ የተንቀሳቀሱ ኃይሎች የፈጠሩት እና ሁከት በፍጹም መቀጠል የለበትም።
እነዚህ የጥፋት የፖለቲካ ኃይሎች ይህን ሲያደርጉ ሁለት ዓላማዎችን አንግበዋል። አንድም በምርጫ ያጡትን ስልጣን ሁከቱን ተንተርሶ የዙፋኑ ማማ ላይ መውጣት ዋነኛ አጀንዳቸው ነው። ይህን ሀሳባቸውን እውን ለማድረግ ደግሞ በሀገር ውስጥ ካሉ የጠባብ አስተሳሰብ ከሚያንጸባርቁ ኃይሎች በላይ መሳሪያ ሊሆኑላቸው የሚችል አካል የለምና በስሜት ነዷቸው። የጠባቡ ኃይል እንዲህ ሀገርን ለማተራመስ መሞከሩም የትምክህት ኃይሉንም የሞተ ሀሳብ አብሮ አነቃቀውም። በዚህ ክፍተት ተጠቅሞ ወትሮ ከአንድ ብሔርና ከአንድ ቋንቋ ውጭ ሌላ ብሔርና ቋንቋ የማይዋጥላቸው እንደሆነም በተደጋጋሚ በአደባባይ ይናገሩ እንዳልነበርም ዛሬ ለኦሮሞ ሕዝብ ከኦሮሞ በላይ ሊቆረቆር ወደዱም። የሁከት ፈጣሪ የፖለቲካ ኃይሎች ይህን ድብቅ የፖለቲካ ሴራቸውን ይዘው ሁከት ለማነሳሳት ሲነሱ፣ ሌላኛውና ሁለተኛ ዓላማ አድርገው የተነሱት ይሄ መንግስታዊ ስርዓት ደካማ መሆኑን ለማሳየት ማናቸውንም ክፍተቶች ይፈልጋሉ። እነዚህ ክፍተቶች ከልማት ጋር የተያያዙ ናቸው። በኦሮሚያ ክልል ጨምሮ በመላ ሀገሪቱ ልማት ቢመጣም ለእነሱ የሁከት ሜዳቸው ሁሉ እየጠበበባቸውና እየተዘጉባቸው ነው የሚሄዱት።
እነኚህ ይሄንን አጋጣሚ መጠቀም የሚፈልጉት ኃይሎች አሁን የሚባለው የተቀናጀው ፕላን ተግባራዊ ቢደረግ እንደሚባለው at the expense of ኦሮሚያ ፊንፊኔ ለማስፋፋት የታሰበ እንዳልሆነ አሳምረው ያውቁታል። ወረቀት ነው፣ በ plain ቋንቋ የተጻፈ document ስለሆነ።
እነዚህ የጥፋት ፖለቲካ ኃይሎች ይህን ሲያደርጉ አንዳችም የልማት አማራጭ የላቸውም። አሁን ለዚህ ሁሉ ሁከት መነሻ የሆነው የአዲስ አበባና የኦሮሚያ የተቀናጀ መሪ እቅድ ገና እንኳን ወደ ተግባር አልተገባም ነበር። ሁከቱ የተቀሰቀሰውም ገና ምንም ባልተጨበጠና ወደ ተግባር ባልተገባበት ሁኔታ ላይ ሳለኑም መሪ እቅዱም አሁን ለውይይት ቀርቦ በህዝብ የማይደገፍና የማያስማማ ከሆነም እስከነ አካቴውም ሊቀር የሚችልበት ሁኔታ አለም።
በመጀመሪያ ህብረተሰቡ በጥልቀት እንዲረዳ ይደረጋል። ውይይት ይካሄዳል። ህዝቡ ይጠቅመኛል ብሎ ካመነ ስራ ላይ ይውላል። ህዝቡ በሆነ መልኩ አይጠቅመኝም ካለ፣ ጠቃሚም ቢሆን፣ በባህላችን ኢህአዴግ እስካሁን ከህዝቡ ጋር ባደረጋቸውና በተጓዛቸው ጉዞዎች ህዝብ ያልፈለገውን ነገር፣ ያልተገነዘበውን ነገር ስራ ላይ አውሎ አያውቅም።